የፌዴሬሽን ምክር ቤት አፈ ጉባኤ የነበሩት ወይዘሮ ኪሪያ ኢብራሂም ኃላፊነታቸውን መልቀቃቸውን ተከትሎ ምክር ቤቱ ዛሬ ባካሄደው አምስተኛ ዓመት አምስተኛ የስራ ዘመን ሁለተኛ መደበኛ ጉባኤ አቶ አደም ፋራህ ኢብራሂምን አፈ ጉባኤ አድርገው ሾመዋል። ከሶማሌ ክልል አንስተው በድሬዳዋ ከተማ አስተዳደር በተለያዩ የመንግስት ኃላፊነቶች እንዳገለገሉ ተገልጾ ነው በእጩነት ቀርበው በአብላጫ ድምጽ እና በሁለት ተቃውሞ የፌዴሬሽን ምክር ቤት አፈ ጉባኤ ሆነው የተሾሙት። አቶ አደም ፋራህ ኃላፊነታቸውን በቅንነትና በታማኝነት ህገ መንግስቱንና ህገ መንግስታዊ ስርዓቱን ጠብቀው ኃላፊነታቸውን እንደሚወጡ በምክር ቤቱ ፊት ቃል ገብተዋል።
ከምክር ቤቱ የተጣለብኝን ኃላፊነት በቅንነት፣ በታታሪነት እንዲሁም ህገ መንግስቱንና ህግን መሰረት በማድረግ ስራዬን እንደምፈጽም ቃል እገባለሁ።
በዕለቱ ምክትል አፈ ጉባኤ አቶ መሐመድ ረሺድ የስልጣን መልቀቂያቸውን እንዲቀበሏቸው ለፌዴሬሽን ምክር ቤት በማቅረባቸው በምክር ቤቱ ለምክትል አፈ ጉባኤ እጩ እንዲቀርብ ተደርጓል።
እኔ እና አቶ አደም ፋራህ ከአንድ ክልል ስለመጣን እሳቸው አፈ ጉባኤ ሲሆን እኔ ደግሞ ምክትል አፈ ጉባኤ መሆኑ ሕሊናዬ ስለማይፈቅደኝ በራሴ ፈቃድ ስልጣንን ለቃለሁ።
ለእጩነት የቀረቡት የምክር ቤት አባል ወይዘሮ እጸገነት መንግስቱ ከ1997 ዓ.ም ጀምሮ አባል የሆኑት እንዲሁም ከ1999 ዓ.ም ጀምሮ በፋይናንስ እንዲሁም በተለያዩ የመንግስት አደረጃጀቶች በጉራጌ ዞንና በደቡብ ክልል አገልግለዋል። የምክር ቤት አባላቱን በአብላጫ ድምጽ በሁለት ድምጸ ተአቅቦ ነው ሹመታቸውን ያጸደቀው። በቅንነትና በታማኝነት የተሰጣቸውን ኃላፊነት እንደሚወጡም በምክር ቤቱ ፊት ቃል ገብተዋል።
በቅንነት፣ በታታሪነት እንዲሁም ህገ መንግስቱንና ህግን መሰረት በማድረግ ስራዬን እንደምፈጽም ቃል እገባለሁ።
ምክር ቤቱ በዚህ የተመለከተው ሌላኛው ጉዳይ አራተኛው የህዝብ ቤቶች ቆጠራ ለሶስተኛ ጊዜ ለማራዘም የቀረበው የውሳኔ ሀሳብ ሲሆን በአብላጫ ድምጽ አጽድቆታል።
ተቋማትን የመከታተል ስልጣኑም ስላለው የህዝብ ተወካዮች ምክር ቤትም እኛም indirect በምናደርጋቸውም ስራዎች ተከታትለን መንግስትም ሁሉም ህዝብም ከዚህ በመነሳት ኮቪድ ለችግሩ ወይም ደግሞ ለጤና ስጋት መሆኑ ካቆመበት እስከ 2 ዓመት ጊዜ በሚለው ብንስማማ ጥሩ ይመስለኛል።
ምክር ቤቱ ከደቡብ ክልል የዞን ምክር ቤቶች የቀረበውን ክልል እንሁን ጥያቄ ከ5 እስከ 7 የሚደርሱ ኮሚቴዎች ተዋቅረው ጉዳዩን እንደ አዲስ እንዲያጠኑት በአብላጫ ድምጽ ወስኗል።
በተለያየ መሰረታዊ ምክንያቶች የቀረቡ የክልል ጥያቄዎች አለ። ያንን አሁን ክቡር አቶ አሻድሊም እንዳሉት ጭብጡ ላይ ወደ ውይይት ብንገባም የምንጨምረው ነገር ስለሌለ ጭብጡን አቆይተን ጉዳዩ ለቋሚ ኮሚቴው ተመርቶ ቋሚ ኮሚቴው ከዚህ በፊት የነበሩትንም ነገሮች አይቶ አጥንቶ እነሱን አካቶ ለምክር ቤቱ ለውሳኔ ቢያቀርብ